ሰላም፣ እንዴት ናችሁ? እንኳን ወደ ዩቲዩብ ቻናሌ በሰላም መጣችሁ። እዚህ ቻናል ላይ ለምትገኙ በሙሉ ኒና እባላለሁኝ። ቻናሌን እንግዲህ ወዳችሁ ፈቅዳችሁ subscribe አድርጋችሁ ስለምትመለከቱኝ አሁንም ድጋሚ ከልብ አመሰግናለሁ። እንደተለመደው ዛሬ ለየት ባለ ቪዲዮ መጥቻለሁ። ምክንያቱም የእኔ ቪዲዮ በተለያየ ጊዜ የተለያየ ሀሳቦችን ይዞ ይመጣል። የዛሬው ሀሳብ በጣም ለየት ያለና እኔ ያው ለእናንተ መንገር ያለብኝ ነው። ግን ከዛ በፊት ቻናሌን subscribe፣ like፣ comment እንዲሁም share አድርጉ። ከምን ጊዜ በላይ ደግሞ እኔ ኢንስታግራም አለኝ፣ ፌስቡክ አለኝ፣ እንዲሁም ቴሌግራም አለኝ። ሁሉንም link ከታች አስቀምጥላችኋለሁ። እኛ የድሮ mood ነው የሚመቸን ካላችሁም ደግሞ ፖስታ ሳጥን ቁጥር አለ፣ ደብዳቤ ልጽፉልኝ ትችላላችሁ። ከደብዳቤ የሚፈጥነው ቴሌግራም ወይ ደግሞ ፌስቡክ ስለሆነ እዛ ላይ follow ማድረግ ትችላላችሁ። ጥያቄዎችን መጠየቅ ትችላላችሁ። አሁን ወደ ቪዲዮ እንሂድ። እንደተለመደው ባልኳችሁ መሰረት ለየት ያሉ ቪዲዮዎችን በመስራት እታወቃለሁ። ዛሬ ስለ ኢትዮጵያ በጣም ጓጉታችሁ ወይ ደግሞ ኢትዮጵያ ከመምጣታችሁ በፊት ማወቅ ያለባችሁ ብዬ ያሰብኩትን በዚህ በ8 ወር የኢትዮጵያ ቆይታዬ ለእናንተ ልነግራችሁ መጥቻለሁ። እውነት ነው፣ ክብደት ቀንሻለሁ። Okay፣ lifestyle ኤም ደህና ነው። እሺ ምናምን ምናምን ነገር፣ okay፣ ውበቴ እንደዚህ ቁንጅና፣ okay፣ ተውት፣ እንደዚህ አይባልም አውቃለሁ። ምክንያቱም ዛሬ የምነግራችሁ በጣም serious የሆነ ነገር ስለሆነ ማለት ነው። ራሳችንን መጠበቅ ወይ ደግሞ ስለ ውበት ወይ ደግሞ ስለ ጽዳት ወይ ስለሆነ ነገር አይደለም የዛሬው ቪዲዮ። የዛሬው ቪዲዮ ኢትዮጵያ ከመምጣታችሁ በፊት ማወቅ ያለባችሁ፣ እጅግ በጣም ማወቅ ያለባችሁ important የሆነ ነገር ነው። Live በምገባበት ጊዜ የተለያዩ ጥያቄዎችን ትጠይቁኛላችሁ። እንግዲህ ለእናንተ ይጠቅማሉ ያልኩትን እንደዚህ አነስ ባለ ወረቀት ይዤ መጥቻለሁ። ምክንያቱም እዚች ላይ ያየሁ ለእናንተ ጣጣጣ አድርጌ መንገር ስላለብኝ ነው። ከመጀመሪያ እንጀምር። ኢትዮጵያ ከመምጣቴ በፊት በጣም የገረመኝና surprise ያደረገኝ አንደኛውና ትልቁ ነገር ኑሮ ውድ መሆኑ ነው። እውነቴን ነው የምነግራችሁ። ኒና በጣም ታማሪያለሽ ምናምን ትሉኛላችሁ፣ ገብጋባ ነሽ፣ ችጋራም ነሽ፣ ችጋር ጠራሽ ምናምን። Okay፣ ያልደረሰበት ምን ያውቃል ነው የምለው። እናንተ እዚህ ስትመጡና የኑሮውን ስታውቁት፣ lifestyle ኡን ስታውቁ፣ እዚህ መኖር ስትጀምሩ፣ እቃ መግዛት ስትጀምሩ ኑሮ ምን ያህል ውድ እንደሆነ ይገባችኋል። ኪሎ ምስር 80 ብር ባንዴ እንደሆነ ስታውቁት ምን ይሰማችሁ? እንግዲህ ከዚህ ይጀምራል ችግሩ። የተለያዩ ችግሮች አሉ። በየጊዜው ነገር ሲወደድ እንጂ ሲቀንስ ምንም ነገር አይቼ አላውቅም። ስለዚህ ኑሮ ውድ ነው፣ የቤት ኪራይ ውድ ነው፣ ቤት መግዛት ውድ ነው፣ everything ውድ ነው። በአጠቃላይ ኢትዮጵያ ላይ ውድ ነው። Brand የማይታሰብ ነገር ነው፣ ግን ተራውም ነገር ውድ ነው። ግን ሁሉም ሰው በአቅሙ ተቻችሎ ይሄ መጥፎ ጊዜ ወይም ደግሞ የተወደደበትን ጊዜ ለማሳለፍ እየሞከረ ነው። ስለዚህ ምናልባት እኔ ኑሮ ውድ መሆኑን መወደዱን ከዚህ በፊት ቀደም ብዬ እዛ እያለሁ ባውቅ ኖሮ ትንሽ ሰርቼ ደግሞ የተሻለ ገንዘብ ይዤ እመለሳለሁ ብዬ አስባለሁ። ጅብ ከሄደ ውሻ ጮኸ ሆነ እንጂ። ሁለተኛው ደግሞ የህዝብ ብዛት መጨመሩ ነው። የዛሬ ከ2 ዓመት ከምናምን በፊት እኔ ኢትዮጵያ ስመጣ ያለው የህዝብ ብዛት ናዝሬት ላይ ወይም አዲስ አበባ ላይ፣ ያው እኔ አዲስ አበባ ነዋሪ ስላልሆንኩ ነው። አዲስ አበባ በግርግር ወይም ደግሞ በህዝብ ብዛት ትታወቃለች። ግን እና ያው እንደሚታወቀው ከዚህ በፊት አዲስ አበባ ላይ የህዝብ ብዛት ትልቅ እንደሆነ፣ ብዙ እንደሆነ እኔ አውቃለሁኝ። ያው ሲወራም እሰማለሁኝ። አዲስ አበባ ስሄድም ብዙ comfortable አልሆነም እውነት ለመናገር፣ ምክንያቱም እኔ ከዚች እዚች ቅርብ የሆነች እንቅስቃሴ ናዝሬት ላይ ያለውን ስለለመድኩኝ ማለት ነው። እውነት ለመናገር እዚህም ብዙ አልኖርኩኝም። ስለዛም ብዙ የማውቀው ነገር የለም። ግን ከዚህ በፊት ስመጣ ካየሁትኝ በአሁኑ ናዝሬት ላይ በጣም የህዝብ ብዛት ጨምሮ ነው ያየሁትኝ። በጣም ብዙ ሰዎች የማላውቃቸው ፊቶች ሰፈሬ ውስጥ ራሱ በጣም ብዙ ሰው መጥተው፣ አዳዲስ ሰዎች መጥተው ተቀላቅለው ነው ያሉት። በጣም ደስ ይላል። አብዛኞቹ ያው ከሻሸመኔና ከአዋሳ አሩኑ እንዴት እንደሆነ ግን ብዙዎቹ እንደዛ ሀገር ሰዎች ናቸው ሲባል በወሬ ደረጃ ሰምቻለሁ፣ ግን እርግጠኛ አይደለሁም። ለማንኛውም እንኳን ወደ ውቢቷ ናዝሬት ወይም ደግሞ አዳማ በሰላም መጣችሁ በራሴ በኩል ብያለሁኝ። ሶስተኛው ደግሞ ኢትዮጵያ ላይ ያለው የሰላም አስተማማኝ አለመሆኑ ነው። እኔ በፊት እናገር ነበር ኢትዮጵያ ውስጥ ስላለው ሰላም አብራኝ ለምትኖረው ለኩማሪ፣ ለሁሉም ሰው ስለ ሀገሬ ስጠይቅ በጣም በኩራት ነው የምናገረው ሀገሬ ሰላም እንደሆነ። የማውቀው ታሪክ የለኝም። ፖለቲካ ውስጥ የዚህን ያህል ጎበዝ አይደለሁኝም። ምንም የማውቀው ነገር የለም፣ የሰማሁትም ነገር የለም። ግን ኢትዮጵያ ሰላም ይመስለኝ ነበር በፊት፣ ከዚህ በፊት በነበረው ጊዜ ሰላም ይመስለኝ ነበረ። አሁን ግን ኢትዮጵያ ላይ ባለው ነገር ብዙ እኔ ምቾት አይሰማኝም እውነት ለመናገር። ይሄን ደግሞ ልክ እዚህ ስትኖሩ ነው የሆነ በጣም ኢትዮጵያ ውስጥ ወንጀል በዝቷል። እውነት ለመናገር በጣም ብዙ አይነት ረቂቅ የሆኑ የወንጀል አይነቶች ኢትዮጵያ ውስጥ አሁን እየተፈጸሙ ነው። በጣም ብዙ ወንጀል አለ። ሰው ወጥቶ መግባት ይፈራል። የሆነ ስልክ ሲኖራችሁ በስልካችሁ ትሞታላችሁ። ገንዘብ ሲኖራችሁ በገንዘባችሁ ትሞታላችሁ። ድሃም ስትሆኑ እንጀራ ልትገዙ በወጣችሁበት በጩቤ ትገደላላችሁ ለትንሽ ብር ወይ ደግሞ ለሆነ ነገር። እና በፊት የነበረው ነገር በጣም ተበላሽቷል። በጣም ህገ ወጥ የሆነ ነገር፣ ወንጀል በጣም በዝቷል እና ሰላሙም ጥሩ አይደለም። እንዲሁም በተለያዩ ጊዜ ፌስቡክ ላይ፣ ምናልባት ሁላችንም ፌስቡክ ላይ የምናየው ነገር ነው፣ ያው የሚወራ ነገር ነው። ምን ያህል እውነቱ ውሸት አላውቅም። አካባቢው ላይ በተለይ ጥግ ጥግ አካባቢ ላይ ጦርነቶች አሉ ተብሎ ይወራል።
ስለዚህ ያው ምቾት ብዙ አይሰማም። ማንም ሰው ሰላም መኖር ነው የሚፈልገው የትኛውም ሀገር እና ትንሽ ይሄ ነገር ምቾት አይሰማም። እናንተ ውጭ ሆናችሁ ይሄንን ነው የምታዩት። እኔም እዚህ ሆኜ እኔ ባለሁበት፣ በነገራችን ላይ አሁን ያለሁበት ሁኔታ እኔ ዝም ብዬ ስለምሰጋ ያለውም ነገር ስለሚያሰጋኝ ነው እንጂ የዚህን ያህል እንትን የሚል አይደለም። ግን ለማንኛውም ሰላም የለም። በቃ አይምሯችሁ ሰላም አያድርም እውነት ለመናገር ከሚሰማውና ከሚታየው አንጻር። ስለዚህ እኔ ራሴን ከፌስቡክ ዓለም በጣም እያገለልኩ ነው ያለሁት። ብዙ active አይደለሁኝም። ግን ይሄም ስላልኳችሁ ፈርታችሁ መቅረት የለባችሁም። መምጣት የምትፈልጉ መምጣት ትችላላችሁ። ሶስተኛው አሳሳቢው ነገር ለእኔ ይሄ ነው። አራተኛ ደግሞ ዘረኝነት መብዛቱ ነው። ይሄ በጣም ትልቅ ችግር ነው። ፌስቡክ ላይ የምናየው ብቻ አይደለም። እዚህ ለነዋሪነት በምመጡበት ጊዜ ፈጦ የሚታይ ነገር ነው። ባላችሁ ነገር ጀጅ ትደረጋላችሁ፣ በቋንቋችሁ ጀጅ ትደረጋላችሁ። ብቻ የኔ ይበልጣል፣ የኔ ይበልጣል፣ እንደዚህ ሁሉም ነገር የሚያስፈራ ነገር ነው እና ዘረኝነት በጣም በዝቷል ብዬ ነው የማስበው። ምናልባት እኛ ይሄንን ነገር የማይጠቅመን ነገር ትተን የሚጠቅመን ነገር ላይ ብቻ ትኩረት ብናደርግ የተሻለ ነው ብዬ አስባለሁኝ ማለት ነው። አገራችን ደግሞ ሰላም ያደርግልን። ሁሉም ሰው ሲደማ የሚደማው ቀይ ደም ነው። ሁሉም ሰው ደግሞ አጥንቱ ቢፈለጥ ነጭ ነው። ሁሉም ሰው ሲሞት ይቀበራል። ሁሉም ሰው ደግሞ እኩል ይወለዳል። ማንም ብሔርን መርጦ ዘርን መርጦ የተወለደ የለም። Okay፣ እንደውም እኔ አሁን መወለድ ምርጫዬ ቢሆን የተሻለ ሀገር መወለድ ደስ ይለኛል። መቼም እንደዚህ ያላደገች ሀገር ላይ ከምወለድ ምን አለ ያደገ ሀገር ላይ አሜሪካ ብወለድ ብዬ አስባለሁኝ። አንዳንዴ ስለ ዘረኝነት ብዙ አላስብም ይሆናል ዛሬ ላይ የሚያሳስበኝ ያህል ኢትዮጵያዊነቴን ጠልቼ አይደለም፣ ግን ከሚታየው ነገር አንጻር ከዚህ የመንም ይሻላል ይላሉ ሰዎች አንዳንዴና ስቀልድ ነው፣ በቁም ነገር እንትን አትበሉት። ግን የዘረኝነቱ ነገር በጣም አሳሳቢ ላይ ደረጃ ደርሷል ብዬ ያ ታይቶኛል ማለት ነው። እንግዲህ አምስተኛ ደግሞ ብዬ በእኔ አመለካከት ያስቀመጥኩት ደግሞ ቤትና መሬት መወደድ ነው። በፊት በተለይ የመሬትና የቤት ቪዲዮ ከሰራሁኝ በኋላ አብዛኞቻችሁ comment ላይ ጽፋችሁልኝ እኔ በደህናው ጊዜ በእንደዚህ ብር ነው የገዛሁት፣ እኔ በደህናው ጊዜ በእንደዚህ ብር ነው የገዛሁት ብላችሁ በጣም ትንሽ ዋጋ ስትጠሩ ሰምቻለሁኝ። እውነት ለመናገር አሁን ቤት እና መሬት ያለው ሰው እድለኛ ነው ብዬ ነው የማስበው። ምክንያቱም እኔ ቤትም ሆነ መሬት የለኝም፣ ግን እኔ ተስፋ አልቆርጥም፣ አንድ ቀን ይኖረኛል። እና ከመምጣታችሁ በፊት ቤትና መሬት የመግዛት ፕላን ካላችሁ ትንሽ ጠንከር ብላችሁ ሰርታችሁ ቤትና መሬት ይዛችሁ ለመግዛት ብትችሉ፣ ትንሽ ገንዘብ ይዛችሁ መግዛት ብትችሉ ደስ ይለኛል። እንግዲህ እስካሁን አምስት እንትኖችን
Action, action, action.
እንግዲህ ስድስተኛው ላይ ደርሻለሁ። ስድስተኛ ላይ ደግሞ ያው የመንግስት መስሪያ ቤቶች አንዳንድ ቦታ ብሔር ተኮር የሆነ እንቅስቃሴ መኖሩ ነው። እውነት ለመናገር እንደዚህ አይነት ነገር ደፍሮ መናገር ዛሬ ላይ ያው ሀሜት አይደለም፣ እውነታው የሚታየው ያ ስለሆነ ነው። እንበልና በቂውን የሆነ መስተንግዶ የሚሰጣቸው አቀባበል የመንግስት መስሪያ ቤት ላይ ብዙ ጊዜ የተንዛዛ ነው። ቴክኖሎጂ እንደመፍጠኑ አይደለም፣ systematically አይደለም እንትን የሚሉት፣ የተንጓተተ ነው። መንጓተቱን ትቼዋለሁኝ። ግን እንበልና የሆነ መስሪያ ቤት ለመቀጠር ብትሄዱ ያው ኢትዮጵያ ብዙ አብዛኞቻችን ኢትዮጵያ ከምንጠቀምበት ሀገር አቀፍ ከሆነ ቋንቋ ውጪ ሌሎች ተጨማሪ ቋንቋዎችን ብናውቅ የተሻለ ነው። ሁላችሁም ተጨማሪ ቋንቋ የምታውቁ ከሆነ ያንን ቋንቋ የግድ ማዳበር አለባችሁ ብዬ አስባለሁኝ። ምክንያቱም የግድ ነው ዛሬ ላይ ተጨማሪ ቋንቋ ማወቅ ማለት ነው። እና ያው እንደዛ የማትጠቀሙ ከሆነ በቂ የሆነ ጥሩ የሆነ አገልግሎት አታገኙም፣ ወይ የእናንተ ነገር ወደ ኋላ ይንጓተታል፣ ወይ ደግሞ እድለኛ ከሆናችሁ እንደኔ ነገሮች ቶሎ ቶሎ ሊሳኩላችሁ ይችላል። አላውቅም። ለማንኛውም መቀጠር ስትፈልጉ ወይም ደግሞ እዛ መስሪያ ቤት ማመልከት ስትፈልጉ የግል ካልሆነ የመንግስት መስሪያ ቤት ሌላ ተጨማሪ ቋንቋ ማወቅ ይጠበቅባችኋል። አሁን አሁን ላይ ግን የግል መስሪያ ቤቶችም እንደዚህ አይነት ነገር ጀምረዋል። እንደውም ምንድን ነው የገጠመኝ? Okay፣ የሆነ ቦታ ቡና ሊጠጡ የተወሰኑ ሰዎች ይሄዳሉ። ልጅቷ የሆነ ቋንቋን አታውቅም። ስለዚህ ያንን ቋንቋ በዛ ቋንቋ ስላላስተናገደቻቸው ብቻ በቃ አታውቂም እንደው ብለዋት ሌላ ቦታ ለመሄድ እንትን ብለዋል። እና ለእናንተም ጥሩ የሚሆነው ተጨማሪ ቋንቋ ስታውቁ ነው ብዬ አስባለሁኝ። ካወቃችሁ ጥሩ፣ ካላወቃችሁ ምንም አይደለም። ስለዚህ አሁን ወደ ሰባተኛ ነጥብ እሄዳለሁ ማለት ነው። ሰባተኛ ነጥቤ ደግሞ የትራንስፖርት ችግር ነው። አዲስ አበባ ላይ በጣም የትራንስፖርት ችግር አለ። ጭንቅንቅ ነው፣ የታወቀ ነው። እኔ ዘመድ ሰው አዲስ አበባ እንደዚህ ጠይቆ ተመለሰ ቢባል አላምንም። ጎረቤት ራሱ ቢሆን ይርቃል ብዬ ነው የማስበው። ግን ናዝሬት ላይ እንደዚህ አይነት ችግር የለም። ሰው በ50 ብርና በ60 ብር ባጃጅ የፈለገውን ጉዳይ አጠናቆ ይመለሳል ብዬ አስባለሁኝ። በኮንትራት ወይ ደግሞ በ3 3 ብር ታክሲ ሄዶ ጉዳዩን በጊዜ ጨርሶ ይመለሳል ብዬ አስባለሁኝ። አሁን ላይ ግን ከፍተኛ የሆነ የትራንስፖርት ችግር አለ፣ የመንገድ መጨናነቅ አለ። እንደ በፊቱ ጉዳያችሁን ፈጠን ፈጠን አድርጋችሁ ጨርሳችሁ የምትመጡበት ሁኔታ አይደለም። ምንም እንኳን በቂ የሆነ መኪና፣ በቂ የሆነ ትራንስፖርት ቢኖርም Still ችግሩ እየታየ ነው ያለውና ብር ካላችሁ መኪና ይዛችሁ። እንግዲህ የመጨረሻ ብዬ የማስበው እዚህ የአሁኑ ኢትዮጵያ ብመጣ ብዬ ባውቀው ወይ ደግሞ ሰው ነግሮኝ ቢሆን ብዬ የምመኘው የመጨረሻ ሀሳብ ከሳሽና ተከሳሽ መሆን ነው። ምክንያቱም ተከስሼ አውቃለሁ። እኔም ያው ቀጥታ ባልከሰስም ያው ቤተሰቦቼ የክስ ሂደት አሳልፈዋል እና ቤተሰቦቼ የጀመሩት ያ የክስ ሂደት እስካሁን ድረስ አላለቀም፣ አልተቋጨም። ስለዚህ ከሳሽና ተከሳሽ መሆን ኢትዮጵያ ላይ በጣም ችግር ነው። ሲጀመር እግዚአብሔር አይበልባችሁ፣ አትከሰሱ፣ አትክሰሱ። ግን እንደዚህ አይነት ነገር ከገጠማችሁ ኢትዮጵያ ውስጥ አንድ አትግቡበት እንጂ ከገባችሁበት እጅግ በጣም ውስብስብ ዓመታትን የሚፈጅ ነው። 2 ዓመት፣ 3 ዓመት፣ አላውቅም ስንት ዓመት ሊፈጅ እንደሚችል እንደ እንትኑ ነው። እኔ ለምን እንደዚህ እንደሚሆን አላውቅም። ግን ፍርድ ቤቶች ላይ እንደዚህ አይነት ነገሮችን ቢስተካከሉ ብዬ አስባለሁ። ያው ቢስተካከል አላውቅም። እኔ ብዙ የተማርኩ አይደለሁም፣ lawyer አይደለሁም፣ ወይ ደግሞ የሆነ ምንም contact የለኝም ከእንደዚህ አይነት ነገር ጋር። ግን ፍርድ ቤት ያለው ነገር በጣም ጎታታ ስለሆነ የፈጠነና ጥሩ ቢሆን ብዬ እመኛለሁኝ። እንግዲህ ነጥቦቼ እነዚህን ይመስላሉ። ከወደዳችሁት like፣ comment እንዲሁም subscribe አድርጉ ቻናሌን። የዛሬው ቪዲዮ ይሄን ይመስላል። እኔ ልጨርስ ነው። በሚቀጥለው ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችኋለሁ። ኢትዮጵያ ሀገራችንን እግዚአብሔር ይጠብቅልን እና ይሄ ያልኩትን ነገር ሁሉ ባካችሁ ጥሩ በሆነ ጭንቅላት እንትን በሉት። ያው መጥፎ መጥፎ ነገር ለማለት አላሰብኩኝም፣ ለማለት ያህል ነው። Anyway አመሰግናለሁ። ቻው bye።